ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ደህና ናችሁ ወይ? Subscribe አድርጉ አዲስ የሆናችሁ፣ ቪዲዮን like በማድረግ ጀምሮ ዛሬ አንድ ነገር የታዘብኩትን ልነግራችሁ መጥቻለሁ ማለት ነው። በስደት ዓለም የምንኖር ሁላችሁም አጋጥሟችኋል ብዬ የማስበው አንድ ነገር አለ እና እኔ ያየሁት እውነት እናንተ ጋር አይታችሁታል ወይ ብዬ ስላሰብኩኝ ነው። እና በስደት ዓለም ስንኖር የተለያየ ዜጋ ማግኘት የተለመደ ነገር ነው፣ እናገኛለን። እና እኔም ካጋጠሙኝና እኛ ሀበሾች ከነሱ ያለን ልዩነት ብዬ የማስበው ልነግራችሁ ነው የመጣሁት። እና አሁን ማለት ነው ፊሊጲን አለ፣ ስሪላንካ፣ ኢንዶኔዥያ፣ ባንግላዴሽ፣ ኢትዮጵያ አምስት ዜጎች አለን ማለት ነው ምሳሌ። እና ከአምስታችን አወዳደርኩኝ በስራ ማለት ነው። እና ግን እንደ ሀበሻ የእውነት ነው የምላችሁ እንደ ኢትዮጵያ የሚሰራ ሰው አላየሁም። በቃ ስንሰራ ከልባችን ሀበሾች እግዚአብሔርን በቃ ምንም ለጉልበታቸው አይሰስቱም። ሀበሻ አንሰስትም። በቃ ይደክመናል፣ እጄ ይቆሽሻል፣ ልብሴ ይቆሽሻል፣ ይሞቃል፣ ይበርዳል፣ የለም እንተኛ፣ ጠዋት አርፍጄ ልነሳ፣ ቶሎ በጊዜ ልተኛ ምናምን የሚባል ነገር ሀበሻ ውስጥ የለም። እኔ የታዘብኩትን ነው የምነግራችሁ። ወደ ሌሎች ዜጎች ልሄድላችሁ። እኔ ያጋጠመኝ በአይኔ ያየሁትን ፊሊጲን ማለት ነው። ኢንዶኔዥያ፣ ፊሊጲን፣ ከስሪላንካዎች ጋርም እኔ አብሬ ሰርቻለሁ፣ እናውቀዋል፣ አውቃቸዋለሁ በደንብ። እና ምንድነው ለምሳሌ ሀበሾች እኛ ኢትዮጵያውያን ማለት ነው ጠዋት መነሻ ሰዓታችንን ጠብቀን እንነሳለን፣ ልብሳችንን እንቀይራለን፣ እንወጣለን። በዛው ስራችንን ነው የምንቀጥለው። አስቡት። ፊሊጲኖችን ልንገራችሁ፣ ይነሳሉ፣ መስታወት ላይ አንድ ሰዓት ነው የሚቆሙት። እግዚአብሔርን ከምሬ ነው። አንድ ሰዓት ላይ ይቆማሉ፣ ፀጉር ያበጥራሉ፣ ይኳኳላሉ፣ ይቀባባሉ ምናምን። በቃ ይሄ ቢሮ የሚሄድ ሰራተኛ ታውቃላችሁ፣ ልክ እንደዛ ነው የሚመስላቸው ማለት ነው። ሰው ቤት ለመስራት እኮ ነው። ይኳኳላሉ ምናምን፣ መስታወት ላይ አንድ ሰዓት ይቆማሉ። ከዛ ሽንት ቤት ደግሞ 30 ደቂቃ ገብተው ይቆያሉ። ከዛ ልብስ መቀየር አለ። በቃ ከዛ ቁርስ። እኛ ኢትዮጵያውያን ያለን አንደኛውና የመጀመሪያው ችግር ቁርስ ነው። ሀበሻ ቁርስ በልቶ ስራ ሲጀምር ነው ያላየሁ። ስራ ጨርሰን ነው የምንበላው ነው የምንለው። ለምን እንደሆነ አይገባኝም። ሁሉም ሀበሻ ነው ማለት እችላለሁ። ምናልባት ከስንት አንዱ በልቶ ስራ የሚጀምር ይኖራል። ግን እኔ አላጋጠመኝም። ምግብ ቁርስ በልቶ ስራ የጀመረ ሀበሻ እኔ አላጋጠመኝም። ኢንዶኔዥያዎች ልንገራችሁ፣ ጠዋት እንዳልኳችሁ ይነሳሉ፣ መስታወት ላይ ተበግረው ይውላሉ፣ ልብስ ይቀይራሉ፣ ይኳኳላሉ፣ ምን ምን እስከሚሉ ሰዓቱ ይሄዳል። እኛ የዛን ጊዜ ስራችን ግማሽ እናደርጋለን። ሀበሻ እንዳልኩሽ ነው። ከምኝታችን እንደተነሳን ወደ ስራ በዛው አንድ የክላሳችን ከወጣን የምንመለሰው ስራ ስንጨርስ ነው። ቁርስ የምንበላው ስራ ስንጨርስ ነው። የዚህ ተቃራኒ ናቸው ደግሞ ሌሎቹ ዜጎች ማለት ነው። ይነሳሉ፣ ይተጣጠባሉ፣ ይቀባባሉ፣ ይኳኳላሉ፣ መስታወት ላይ ስንት ደቂቃ ይቆማሉ። ከዛ ወደ ቁርስ ነው የሚሄዱት። ቁርሳቸውን ጥርግ አድርገው ይበላሉ። ከዛ ነው ወደ ስራ የሚጀምሩት። በተለይ ሁለት አንድ ሀበሻና አንድ የሌላ ሀገር ዜጋ ሁናችሁ የምትሰሩት ተበድላችኋል። የእውነት ማለት ነው። መተዛዘን የሚባል ነገር በውስጣቸው የለም፣ በስራ ላይ ማለት ነው። ያው ስትቸገሪ ልታበድርሽ ትችላለች የገንዘብ። ከዛ ውጭ በሀሳብ መረዳዳት የሚባል ነገር አያውቁም። እኔ ያጋጠመኝ ልንገራችሁ። ምግብ ቁርስ እየበሉ ነይ ብይ አይሉ፣ የራሳቸውን በልተው ነው የሚመጡት ማለት ነው። ወደ ኩሽና ሂደው ነይ እንብላ፣ ነይ እንስራ፣ እንደዚህ ቁርስ እናዘጋጅ አይሉም። ለራሳቸው ነው ትንሽዬ ነገር ለራሳቸው ብቻ አዘጋጅተው በልተው ነው ወደ ስራ፣ አያስተርፉም እንኳን ማለት ነው። ለምን መጥነው ለራሳቸው ብቻ ነው የሚሰሩ። ገባችሁ? ለምን እንደሆነ እኛ ኢትዮጵያውያን ግርም ነው የሚለኝ፣ ሁልጊዜ የሚያሳዝነኝ ነገር ነው። ከዛ ቁርስ ስራ ጨርሰን ነው የምንበላ ብለን ስንጠባበቅ ስንጠባበቅ ሰዓቱ ይሄድና ቁርስ ይታለፍና ምሳ ሰዓት ይደርሳል። ከዛስ ምሳቸውን እነሱ በሰዓት ነው የሚበሉት። አቋርጠው ነው ስራ፣ ምንም አይነት ስራ አቋርጠው ወደ ቁርስ ይሄዳሉ። ምንም አይነት ስራ አቋርጠው ወደ ምሳ ይሄዳሉ። ምንም አይነት ስራ አቋርጠው ምግብ መብላት ካለባቸው ይበላሉ። ኢንዶኔዥያዎች በኪሳቸው ምግብ ሳይይዙ አይሰሩም። የስራ ዩኒፎርም አለ አይደል? እዛ ውስጥ ይሄ ምንድነው ችፕስ አታጡ። በየኪሳቸው ምግብ አይጠፋም። እኛ ሀበሾች ነውር ነው የሚመስለን ኪሳችን ላይ ይዞ መስራት። እነሱ ግን ልማድ ነው። በቃ ማለት ከሌለ ነው ቅር የሚላቸው እነሱ ማለት ነው። ምግብ ኪሳቸው ውስጥ ከሌለ ነው ቅር የሚላቸው። እኛ ደግሞ ማስቲካ እንኳን ኪሳችን ውስጥ ካለ ቅር የሚለን ሰዎች ነን ሀበሾች፣ ኢትዮጵያውያን ማለት ነው። እና ግርም ይለኛል ልዩነታችን። ግን እየተጎዳን እኮ ነው። በጣም ነው የምንጎዳው። እንዳልኳችሁ ነው። ቁርስ አይበላ ምሳ ሰዓት ይደርሳል። ምሳ ደግሞ አቀራርበሽ ጨርሰሽ ምናምን እነሱ እየበሉ፣ ሰዎቹ እየበሉ፣ ልጆቹ ምናምን እየበሉ እያለ ለመብላት ታስቢና ነይ አንሺ ደግሞ ይባላል። ጨርሰው ታነሻለሽ። የቆሸሸ እቃ እንትን ላይ ተቀምጦ መብላት የሚቀፈን ሰዎች ነን እኛ ሀበሾች። ያልታጠበ እቃ ቁጭ ብሎ መብላት የሚያስጠላን ሰዎች ነን። ፊሊፒን ለምን ዝርክርክ እንደሞ ለምን ኩሽናውን አይሞላውም? እኔ ከኢንዶኔዥያ ጋር ሰርቻለሁ፣ ከፊሊፒን ጋር ሰርቻለሁ። ግን አየኋቸው በቃ ምንም careless ናቸው። ምንም አይነት ስራ ይደርደር አይቸኩሉም። ቀስ ብሎ ይሰራል፣ ቀስ ብሎ እንደዚህ ይደረጋል ነው የሚሉት። እኛ ሀበሾች ግን ከስር ከስር ካልሆነ ከዛ ምሳ ሰዓትም ይታለፋል። እንዴት ነው የሚታለፈው? ምግብ ያቀርባሉ ለአሰሪዎች። እነሱ እስኪበሉ ሊበሉ ሲያስቡ አንሱት ይባላል። ይጨርሳሉ በልተው፣ ያው እንዲም እንዲም ሲጎዳጎዱ ምሳ በልተው ይጨርሳሉ። አንሱ ይባላል። አንስተው ቆሻሻ ሳህን ያልታጠበ ቁጭ ብሎ መብላት ይቀፈናል። በቃ ይሄ የሀበሾች ባህሪ ነው፣ ለሁሉም ነው ማለት እችላለሁ። ሌሎች ዜጋ ላይ እንደዚህ አይነት ስሜት የለም። ከዛ ያንን እቃ ስናጥብ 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 ያ ምሳዬ ሰዓት ደግሞ ይታለፋል። አንዳንድ ጊዜ ስራ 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 ስናይ ራሳችንን እየጎዳን ግን አይርበንም፣ ግን ውስጣችን እየተጎዳ ነው። እንዳልኳችሁ ነው። ሶስት ዙር ሲበሉ ምናልባት ምሳ ምን በለው አብዛኞቻችሁ እንደዚህ ናችሁ። ምስጋና የሌለው አረብ ቤት እየሰራን ማለት ነው። ራሳችሁን እየጎዳችሁ አብዛኞቻችሁ ማለት እችላለሁ። እኔ ዛሬ አንድ ምክር ልመክራችሁ ነው የመጣሁት። ለምን በላችሁ፣ ለምን ጠጣችሁ፣ ለምን እንደዚህ ያደረጋችሁ ብለው ያባሯችሁ እንጂ ምግብ ሳትበሉ ስራ እንዳትሰሩ። እንደውም አንድ ጊዜ የሆነ በጣም ፈገግ የሚያሰኝ አንድ ነገር ነበረ። ኢጃዛ ቤት እንደዚህ ሰብሰብ ብለው ማለት ነው። እኔ የመጣሁ ጊዜ ነው በፊት ሰብሰብ ብለው ሲያወሩ አንደኛዋ አዲስ ነች እና ከእኔ ከመምጣት በፊት የተፈጠረ ነገር ነው እና ምንም አይነት ምግብ ሳትበይ እንዳትሰሪ ብለዋታል። እና ያቺ ልጅ በአይምሯ ያ ነገር እነሱ ነባር ስለሆኑ አምናቸዋለች እና በአይምሯ ያ ነገር ስላለ ስራ ስትገባለች ማለት ነው። ከዛ ስራ ገብታ መኪና ቂቅ ክላክስ ያደርጋሉ ማለት ነው። ከዛ ሳትበይ ስራ እንዳትሰሪ በቃ በመኪና በር መክፈት ስራ ነውና ሳትበይ ምንም ነገር ሳትበይ እንዳትሰሪ በጭራሽ ስላሏት እውነት መሰላትና የሆነ የሚቆጡ ነው የመሰላት፣ ሳትበይ ለምን ከፍት ለምን ሰራሽ ብለውና እየሮጠች ወደ ኩሽና ሄዳ መብላት ጀመረች እያሉ በቃ ሲያስቁኝ ነበረ። ይህ ማለት እንግዲህ አንዳንድ ጊዜ ምን አይነት የሆነ የምንናገረው ነገር ራሱ ምን ያህል አዲሶች ላይ ተጽዕኖ እንደሚፈጠር ነው ያየሁት። እና ክላክስ እያደረጉ ክፈች በር እያሉ ወደ ኩሽና ሄዳ መብላት ጀመረች እያሉኝ ነበረ። እና እንደዚህ መሆን ሳይሆን በቃ በሰዓቱ ስንነሳ ተጣጥበን የሚበላ ነገር በልተን ወደ ስራ ብንወጣ። በነገራችን ላይ ልዩነታችን ይሄ ከሌሎች ዜጋ ጋር በጣም የሰፋ ነው፣ ቅርበት እንኳን የለውም። እንዳልኳችሁ ነው። እኛ ሀበሾች ከምኝታችን ከተነሳን ከክፍላችን አንዴ ከወጣን ስንጨርስ ነው የምንገባው። እነሱ 80 ጊዜ እየወጡ ሲገቡ ሲወጡ ሲገቡ ነው ሰዓቱን የሚወስዱት። ከዛስ ግን ክፍያ ላይ ደግሞ ስትመጡ በጣም የሚያሳዝነው በጣም ዝቅተኛ የሚከፈል ደግሞ እኛ ሀበሾች ነን። እንደዛ ሆኖ ሰርተው ጥሩ ገንዘብ የሚከፈላቸው እነሱ ናቸው። በእርግጥ ያው ምንዛሬው እነሱ ጋር ላይጠቅማቸው ይችላል፣ ተመንዝሮ ርካሽ ሊሆን ይችላል፣ አላቅም።
ግን በክፍያው በዚህ ሀገር በምንሰራው ሀገር ግን ከፍተኛ የሚከፈላቸው ደግሞ ሌሎች ሀገር ዜጎች ናቸው። ድስት ለማጠብ ጥፍራችን ይበላሻል የሚሉ ዜጎች ናቸው። እኛ ሀበሾች አይደለም ጥፍራችን፣ ምን ልበላችሁ፣ በምንም አይነት ነገር እንዴ ልብሳቸው እኮ እንዳይቆሽሽ ስንት ነገር ተጠንቅቀው ስራ የሚሰሩ ሰዎች አሉ። እኛ ሀበሾች እንኳን ልብሳችን እጃችን እስኪላጥ ሽቦ የምንፈትግ ሰዎች ነን። ገባችሁ? በውስጣችን ልዩንታ የሚባል ነገር አለ እኛ ሀበሾች ላይ። ሌሎች ዜጋ ላይ ይሄ ልዩንታ የሚባል ነገር የለም። በውስጣቸው ፍርሃት የሚባል ነገር የለም። አንዳንድ አሁን ለምሳሌ ኢትዮጵያውያኖችን ልንገራችሁ፣ ስንጠራ እየበላን እንኳን ቢሆን ስንጠራ ወይ ተፍተነው ነው አቤት የምንለው አይደለም። በቃ ይሄ አንደኛ ከትህትና አንጻር ነው። ሁለተኛ ከማክበር አንጻር ነው። ሶስተኛ ፍርሃት አለ። ሌሎች ዜጋ ላይ ይህን አታገኙትም፣ የለም። እየበላች ከሆነ የተጠራችው ወይ ውጣ ነው ወይ ዝም እየሰማች እንኳ ዝም ልትል ትችላለች። አቤት አይሉ ዝም ልትል ትችላለች። በቃ ምንም ግድ የላቸውም፣ አይጨናነቁም። በቃ የሚያኖር ፈጣሪ ነው በእርግጥ፣ ነገር ግን በቃ ይሆናል አይደለ? ክብር የላቸውም። ምንም ለስራቸውም ክብር የላቸውም፣ ለሰውም ክብር የላቸውም። እንደዚህ እንደኛ እንደ ኢትዮጵያውያን ብድግ ቁጭ ማለት አይወዱም። እኛ አሰሪ ሲጠራን ቶሎ ብለን ብድግ ብለን ነው እንትን የምንቀበለው፣ ትዕዛዝም ከሆነ የምንቀበለው፣ የሚደረግ የሚሰራም ነገር ካለ። እነሱ በቃ ምግብ እየበሉ ከሆነ እስከሚጨርሱ አይነሱም ከመቀመጫቸው። ቢጠሩም ምን ቢሉም እየበላን ነው ይናገራሉ። እኛ ሀበሻ ማን ነው እየበላ ሆኖ ጠብቁኝ የሚል፣ አረብን የሚል አለ? የለም። ስለዚህ እንደዚህ እንበል ሳይሆን በቃ በማንኛውም ሰዓት፣ በነገራችን ላይ ምሳ ልንዘል እንችላለን። ቁርስ ግን መዘል የለበትም። ምክንያቱም ሙሉ ቀን ምን እንደሚያጋጥመን አናውቅም። ቁርስ ከተበላ ግን ቢያንስ ያውለናል። በደንብ ጥሩ ቁርስ፣ ዝም ብሎ በላን ለማለት ሳይሆን አሪፍ ቁርስ ሰርተን አሪፍ ቁርስ ከበላን ምሳ ቢዘለል ይሻላል፣ ቁርስ ተዘሎ ምሳ ከመብላት። ሲጀመር እንዳልኳችሁ ስራ ጨርሰን እንብላ ስለምንል ጊዜ አናገኝም። በቃ ሁሉም ጾማቸውን የሚውሉ፣ አብዛኛው ሀበሻ ጾሙን ነው የሚውለው። ይሄንን ጨርሼ እሰራለሁ፣ ይሄንን ጨርሼ ሲል በቃ የአረብ ቤት ስራ ደግሞ አያልቅም። አንዱ ስትሉት አንዱ ይመጣል፣ አንዱ ስትሉት አንዱ፣ ተመስገን ጨረስን ስትሉ ደግሞ ሌላ ትዕዛዝ ይመጣል። ስለዚህ ስራ ጨርሰን እንብላ አትበሉ የዛሬ መልእክቴ ነው። ስለተከታተላችሁኝ ስላዳመጣችሁኝ ከልብ አመሰግናለሁ። Subscribe እያደረጋችሁ ያላደረጋችሁ ካላችሁ bye።